እያለቀሰች እኮ ነው።
እና ምን ልበላት?
እኔ እኮ ግራ ገባኝ። ቆይ እሺ ምንድን ነው ማድረግ ያለብን?
እሺ ንገሪኝ፣ ምን ተብለሽ ነው የምታለቅሺው?
በቃ ምንም አላላችሁኝም።
አብርሽ በእናትህ እኔ ግራ እየገባኝ ነው አሁን። እሺ ቆይ እኔ ምን ላድርግሽ አሁን? በቃ ማስቲ በእናትሽ አታልቅሺ።
በቃ ተውኝ። እኔ ሌባ ነኝ አይደለ? በቃ ተውኝ።
አዎ ሌባ ነሽ።
አዎ ሌባ ነኝና በቃ ተውኝ። እኔ
ሌባ ነሽ።
የሚጸጽተን ቃላት እናገር።
ለምንድን ነው የሚጸጽተኝ? ሌባ ነው አይደል? ሌባ
እሺ ቆይ ብሩ ሌላ ቦታ አስቀምጦ ብታገኝ
እኔ ቀጥታ መጣሁ፣ ከባንክ መጣሁኝ፣ እቤት አስቀመጥኩት። እሺ በቃ እንጀምር።
ኧረ ቆይ ቆይ ብሩን ስጠኝ። መቼ ሰጠኝ?
የምኑን ብር?
ለእሱ የምሰጠውን ብር።
አላመጣሽውም እንዴ? አላሽውም ብሩን?
እኔ አልያዝኩኝም።
እንዴት?
መቼ ሰጠኝ ለእኔ?
ዋ ብር እንደሚያስፈልግ ታውቂያለሽ። እና እኔ እኮ እዛው ይዘሽው ትመጫለሽ ብዬ ነው ዝም ያልኩት።
የት ነበር?
ከኪሴ የነበረው ብር።
ከየትኛው ኪስ?
ትናንት ካጠብሽው።
ኧረ እኔ አላገኘሁም።
ማለት?
እኔ ብር አላገኘሁም፣ ወረቀት ብቻ ነው ያገኘሁት።
እየቀለድሽ ነው
እንዴ? የምር ምሬ ነው። እኔ
ቆይ ምን ሆናችሁ ነው?
ኧረ ምንም አልሆነም።
እና ጸጥ አለ ዘገያችሁ።
ኧረ ብሩን ረስተነው መጣን።
የምኑን ብር?
በቃ ሩጬ ይዤው ልምጣ። የቱ ጋር ነው ያስቀመጥሽው?
እኔ ብር አላስቀመጥኩም። ለእኔ እኮ አልሰጠኸኝም። ኪስህ ላይም የለም። ሌላ ቦታ አስቀምጠው እንደሆነ ነው።
እየቀለድሽ ነው። ወይ ይዘሽው ከሆነ እንትን አትበይን አንቺ፣ ሰዓት እየሄደ ነው።
ዋ
ቆይ እየቀለዳችሁ ነው ወይስ?
ምን ቀልዳለች? ትቀልዳለች እቺ ዝም ብላ ስራ
ብሩን
ኧረ አሁን በእናታችሁ ተልተሎ ብሉና ስራችንን እንስራ፣ ሰዓት እየሄደ ነው።
የት ጋር ነው ያስቀመጥሽው? ሩጬ በቃ ይዤው ልምጣ። የት ጋር ነው ያለው?
ዋ እኔ አላገኘሁም ብር።
የብርሽ ነው?
ማርያምን አላገኘሁም።
ምን ማለት ነው
እንዴ? ምን ማለት አለው?
እያወዛገባችሁ ነው።
እኔም ይሄ እያወዛገበኝ ነው።
ምን ማለት ነው? ከኪሴ ውስጥ ብር አልነበረም?
እኔ ሳጥብ ምንም አይነት ብር አላገኘሁም። ወረቀት ብቻ አግኝቻለሁ።
ቆይ ለ character የሚሰጠው ብር ነው የጠፋች?
አዎ ትናንትና ለዚሁ ለቪዲዮ ለመስሪያ ብዬ ከባንክ አወጣሁኝ። ቀጥታ ልብስ ሱሪ ቆሽሾ ነበርና ከኪሴ እንዳደረኩኝ ቀየርኩኝና ስራ ከሌለሽ እጠቢልኝ ምናምን ስራ ችግር የለውም።
እና ምናልባት ቤት አስቀምጦ
ቤት እንዴት አስቀዛው እንዳለ እንትን ያልኩት እዚሁ ሱሪ ጋር እኮ ያስቀምጭ እንዳስቀመጥኩት ነው የወጣው።
እና ማን ወሰደው ሊባል ነው?
ማን ሊወስደው ይችላል? ዞሮ እና ማን ነሻ?
እንዴ እየቀለድክ ነው እንዴ?
ምን ማለት ነው እየቀለድክ ነው ማለት?
እኔ ብር አላገኘሁም ብዬ ነው።
ትቀልጅም አንቺ ስራ ነው ያዝነው።
የምር እኔ አልቀለድኩም።
ምን ማለት ነው አላገኘሁም ማለት? እሺ ሌላ ማን ሊወስደው ይችላል?
እና አንቺ ወሰድሽው እያልከኝ እንዴ ነው?
እኔ መቼ ወሰድሽው አልኩኝ። እኔ ብሩ ኪሴ ጋር ነበረ። ስለዚህ ልብስ ስታጥቢ ነው ያስቀመጥሽው። ዞሮ አወጣሽ ነው።
ኧረ እኔ በጭራሽ ምንም አይነት ብር አላገኘሁም።
ምን ማለት ነው? ምንም አይነት ብር አላገኘሁም ማለት
እንዴ? እና ሳላገኝ ከየት አምጥቼ ልስጥህ?
እየሰማት ነው።
ቆይ እናንተ ልጆች ምን እየሆናችሁ ነው? ወዲህ ማለት አልገባኝም።
በጣም እያመረርክ እኮ ነው።
እና ለምንድን ነው የማላመረው?
ቆይ ማለት ብሩን ከየት አምጥተህ ነው ወይስ ከየት ነው አስቀምጠህ የነበረ? በእሷስ በምን መንገድ ነው የሰጣት ወይስ እንዴት ነው?
ሱሪው ጋራ ሰጥቼሻለሁኝ አጥበሽዋል እኮ ነው የሚለው፣ ወስደሽዋል።
እና ትናንት እኮ ነው ብሩን ያወጣሁት። ደግሞ ትናንት ለዚህ ስራው ብዬ አወጣሁት ቀጥታ። ከዛ በኋላ ቆሽሾ ስለነበር እጠቢልኝ አልኩና አውልቄ ዝም ብዬ እንዳስቀመጥኩት ወጣሁ። እሷ አጠበችው። ቢያንስ ቢውል ቢያደርግ እኮ ሌላ ሰው አውጥቶት ወይም አንተ የሆነ ነገር አድርገው ይባላል።
ምናልባት ብሩን ልብሱን ስታወልቅ ብሩን ቀይረ በሌላ ሱሪ ከተው ከሆነ።
አልቀየ እኔ ቱታ ነው ዝም አወለኩ ያስቀመጥኩት ቱታ ለብሼ ወጣሁ።
እና
እናማ ከአንቺ ውጭ ሌላ ማን ሊነካው ይችላል?
እና እንደዛ ከሆነማ ማለት ስታወጪ ልብሱን ስታጥቢ ስታወጪ የሆነ ያስቀመጥሽበት ቦታ ሊኖር
እኔ አላገኘሁትም እያልኩ እኮ ነው።
ምን ማለት ነው አላገኘሁትም ማለት? በዛ ቅጽበት እሺ ማን ወሰደው?
እኔ ምን አውቃለሁ?
እየቀለድሽ ነው?
ኧረ እኔ አልቀለድኩኝም።
ቆይ እናንተ ልጆች እኔ ግራ እያጋባችሁ ነኝ። እሺ ምንድን ነው ችግሩ?
እየሰማት አይደል የምትለው ነው። ሲጀመር ምን አይነት ልጅ ናት?
እንዴ ብቻ አንቺ ወስደሻል ብለህ ጠርጥረኝ እንዳይሆን።
እና ሌላ ማን ሊወስደው ይችላል?
ኧረ መንጌ አንድ በለው እንዴ!
እኔ እኮ ግራ ገባኝ። እሺ የትኛችሁን ልመን? ማለት ያስቀመጣችሁበትን ቦታ ሁለታችሁም አስቡ፣ ራሳችሁን ፈትሹ። መጀመሪያ ነው ከእናንተ ውጭ ሌላ ሰው የገባ ሰው ነበረ ወይስ ያደረ?
ማንም የለም። ሲጀመር በዛ ቅጽበት እንዴት ነው? እኔ እኮ ቀየርኩኝ፣ ከዛ እሷ አጠበችው።
እና እንግዲህ ብሩን ከሁለት አንድ ላታችሁ መቼም ከሁለት አንድ ላታችሁ ውጭ ሌላ የወሰዱት ሰው አይኖርም። አንተም ሌላ ቦታ አስቀምጠው ከሆነ አስብ፣ አንቺም ደግሞ ስታጥቢ እያስቀመጥሽበት ቦታ ካለ አስታውሽ።
ኧረ እኔ በጭራሽ እኔ የትም ሲጀመር አላገኘውም። እኔ ብር የሚባል ነገር አላገኘውም።
እና ቆይ እንግዲህ ምንድን ነው የምትለው አብርሽ?
ችግር የለውም በቃ ታዩ፣ ችግር 5,000 ብር አይደል? እንኳን ሌላ ገንዘብ አልሆነ ችግር የለውም።
እንዴ ቆይ እሺ እኔ ያንተ ብር ምን ሊያደርግልኝ ወስደዋለሁ?
እኔ ምን አውቃለሁ? ታዲያ እኔ የወሰድኩት ነው ወይስ ማለት ሆን ብለህ ነው እያልሽኝ ነው?
እኔ ምን አውቃለሁኝ? እኔ ዞሮ ብር የሚባል ነገር በቃ አላገኘሁኝም።
እሺ መጀመሪያ ተረጋጉና ራሳችሁን ፈትሹ። አብርሽ መጀመሪያ አንተ አስብ።
ምን ነው የማስበው?
ያኖርከው
ሲጀመር ሆን ብላ ነው።
አሁን ብላማ ላይሆን ይችላል። ያኖርክበትን ቦታ አስብ እንጂ መጀመሪያ።
ግን አብርሽ ዛሬ በጤና ነው?
ጤና የምታሳጭኝ አንቺ ነሽ፣ እኔ ጤነኛ ነኝ። በዛ ላይ ስራ እንደሆነ እያወቅሽ እንዴት ነው እንደዚህ ትቀልጃለሽ እንዴ?
ጤና የምታሰጭኝ አንቺ ነሽ።
አዎ አንቺ ነሽ ጤና የምታሳጭ።
ኧረ አብርሽ እንደዛ
ቀልድ ነው ያዝሽው?
ኧረ እኔ በጭራሽ አልቀለድኩም።
ምን ማለት ነው ታዲያ አላየሁም ማለት?
በእናታችሁ የሆነ ነገር አድርጉ።
እንዴ ሳላይና ከየት አምጥቼ ልሰጥህ ነው?
ሌባ።
ሌባ!
አዎ ሌባ።
ኧረ አብርሽ በእናትህ እንደዚህ አይነት ቃላት እናገር፣ ኋላ የሚጸጽትን ቃላት እናገር እንዴ።
ለምንድን ነው የሚጸጽተኝ?
ምናልባት ብሩን ሌላ ቦታ አስቀምጠው ሊሆን ይችላል እኮ። ስለዚህ በቃ የማይነገር ቃላት እናገሩ።
ጭራሽ እኔ ሌባ አልከኝ።
ማስቲ ምናልባት እኮ አውጥተሽ ያስቀመጥሽበት ቦታ ሊኖር ይችላል። እስኪ አስቢ።
እኔ በጭራሽ ሲጀመር አላገኘሁኝም። ሳላገኘው እኔ ባገኘው የእሱ ገንዘብ ምን ያደርግልኛል? ነው 100 ብርና 50 ብር መሆኑ ነው።
እሺ እና እንግዲህ
ይሄ በጣም ብዙ ብር እኮ ነው።
እሺ ቆይ ብሩ የት ገባ ይባላል?
በቃ እሺ እንሂድ፣ ችግር የለውም።
እንሂድ ማለት
እና ምን እናድርግ? ምን እናድርግሽ?
በቃ አንቺ ወስደሽው ቀረሽ እያልከኝ ነው።
እና ሌላ ማን ወሰደው? እኮ አንቺ ምን አይነት ነሽ ሲጀመር? እንደዚህ ይደረጋል? እሺ ከሰው የሰው ገንዘብ ዝም ብሎ እንትን ይባላል?
እኔ አልወሰድኩኝም እያልኩ እኮ ነው።
አብርሽ እሺ ቆይ አሁን ምንድን ነው የሚሻለው?
ምን ይሻላል? እንሂድ በቃ ስራው ነው ቀርቷል፣ ችግር የለውም። ሌላ ብር ቢሆንም ይኸው።
አይደለም አሁን እኮ አይደለም ስራው መቅረቱ አይደለም። አሁን እናንተ ስብሳችሁ ተነጋግራችሁ መተማመን አለባችሁ። ማስቲ
በቃ ተውኝ፣ ሌባ ነኝ አይደል? በቃ ተውኝ። እኔ
ቆይ አሁን ምን ሆነሽ ነው እንደዚህ የምትሆኝው? እያለቀስሽ ነው እኮ ታውቆሻል።
እሺ ቆይ አሁን ማልቀሱ ምን ቤት ነው? እሺ አብርሽ ኧረ የሆነ ነገር በላት በእናትህ።
እየቀጣፊ እምባ አሁን ቡጢ ቡጢ ያክላል አሉ። አሁን በአንቺ ቤት በቃ እያስመሰልሽ ነው አይደል?
አዎ እያስመሰልኩ ነው።
እሺ አሁን ምን እናድርግ? እሺ ቆይ መፍትሄው ምንድን ነው?
ምን መፍትሄ አለው? በቃ ወስደሽዋል፣ በቃ ተይው፣ አለቀ። ምንድን ነው እሺ አሁን?
አዎ ወስጄዋለሁ።
እሺ አታልቅሽ በቃ።
ቆይ ምን ብለሽ ነው የምታለቅሽ?
ምን ሆንኩኝ?
ለቅሶሽ ምንድን ነው?
ኧረ አብርሽ በእናትህ እኔ ግራ እየገባኝ ነው አሁን። እሺ ቆይ እኔ ምን ላድርግሽ አሁን? በቃ ማስቲ በእናትሽ አታልቅሽ።
በቃ ተውኝ። እኔ ሌባ ነኝ አይደለ? በቃ ተውኝ።
አዎ ሌባ ነሽ።
አዎ ሌባ ነኝና በቃ ተውኝ። እኔ
ሌባ ነሽ።
ኋላ የሚጸጽተኝ ቃላት እናገር ነግሬሃለሁ።
ለምንድን ነው የሚጸጽተኝ?
እንዴ የማይሆን ቦታ ለራስህ ሌላ ቦታ አስቀምጠው እንደሆነስ?
ምንድን ነው አውጥቼ ለእሷ አይደል የሰጠኋት? የት ነው የማስቀምጠው?
አይደለም አሁን ለጊዜው እኮ ሊመስልህ ይችላል። ኋላ ግን ይኸውልህ የማይነገር ቃላት እናገሩ በእናታችሁ። እንዴ
የቀጣፊማ ቡጢ ቡጢ ያክላል አሉ።
ኧረ በእናትህ አብርሽ በቃ ተረጋጋውን እስቲ። ኧረ ይደብራል በእናትህ።
በቃ ተውኝ፣ እኔ ተውኝ።
አታልቅሽ በቃ።
ጭራሽ ሌባ።
አብርሽ
ምንድን ነው የምትለኝ?
እያለቀሰች እኮ ነው።
በቃ እኔ ምን ላድርግ? ምን ላድርግ?
በቃ ቢያንስ አረጋጋት። እሺ እናረጋጋት።
ይኸውልሽ እንዲሁም ከዛሬ ጀምሮ እንደዚህ አይነት ባህሪ የሚኖርሽ ከሆነ አታውቂኝም፣ አላውቅሽ።
አዎ እኔም አላውቅህም አታውቀኝም። በቃ ነው ሌባ ሰው ምን ያደርግልሃል? ብታውቀው ባታውቀው ለነገሩ።
ቆይ እሺ አትሄጂ።
አሳልፈኝ።
የት ልትሄጂ ነው? እሺ አሁን
የትስ ብሄድ አንተ ምን አገባህ?
ማስቲ ተረጋጊ እንዴ። ቆይ
ቆይ ማስቲ prank ነው ማስቲ፣ Prank ነው የምር prank ነው ማስቲ።
እባክህ አሳልፈኝ።
ተረጋጊ። ቆይ ቁጭ በይ እሺ።
አሳልፈኝ።
ቆይ እሺ prank ነው።
ኧረ እባክህ
Prank ነው እየተባልሽ አይደል?
Prank ነው የምር አልሰረቅሽም። ብር አለ አልሰረቅሽም፣ የምር አልሰረቅሽም አለ።
ቁጭ በይ እሺ።
አሳልፈኝ።
ሲጀመር ብር አላወጣሁኝም። ሲጀመር ብር አላወጣሁኝም።
የራስህ ጉዳይ። እኔ ብታወጣ ባታወጣ እኔ ምን አገባኝ?
Prank ነው።
ማስቲ ቁጭ በይ። Prank ነው እየተባልሽ አይደል?
Prank አደረግሽን አይደል እንዴ?
እና
እና የሆነም prank ነው።
እና እኔ ሌባ ብለህ ነው prank የምታደርገኝ?
እና prank እኮ ነው። አንተ ካሜራ መደገራቱ Prank ነው።
Prank ነው በእናትህ።
የራሳችሁ ጉዳይ። እኔን አሳልፈኝ።
እሺ ቁጭ በይና እንሄዳለን። ቁጭ በይና ተረጋጊና በቃ እሺ ተረጋጊ። በቃ ተወው። እሺ በቃ ተረጋጊ።
ኧረ በእናትሽ
ኧረ ቤተሰብ prank ነው ተብላም ታለቅሳለች እንዴ? በእናትህ
እስቲ ልጅ አመረረች እንዴ?
ማስቴ በእናትሽ
Prank ነው የምራች እየቀለድን እንዴ?
ማስቴ ኧረ ይደብራል። ዋ ተነሽ፣ Prank ነው በቃ ትንሽ
እሺ በቃ አቤት አልቅሽ፣ አቤት አልቅሽ።
ተረጋጊ። ደግሞ ስታለቅሽም ታምሪያለሽ።
ግን ወደዛ
ግን እኮ
ወረቀት ነው ያገኘሁኝ እኔ ብር አላገኘሁም ማለት ነው።
ተሰርቶልኛል።
ማነው አንቺን ሁልጊዜ prank አድራጊ ያደረገሽ?
አሁንስ እኔ ላለቅስ ነበር፣ እሷ ስታለቅስ እኔ ራሱ
እኛ prank አላደርግም። ተረጋጋሽ።
እና ተረጋጊ። ደህና ነኝ።
እናንተ ባላችሁበት ምን መረጋጋት አለ?
ኧረ እኔ ግን ፈረችን ነበር።
Prank ኡ ግን ተሳክቶልናል። ቤተሰብ እንዳያችሁት ነው ያው prank አድርገናታል በሚገባ።
ከዚህ በላይ ማልቀስ አለ?
ስለዚህ ቆንጆ prank እንደሆነ ተስፋ አድርጋለሁ፣ እርግጠኛ ነኝ እንደወደዳችሁት። ከወደዳችሁት ደግሞ like፣ subscribe፣ share እያደረጋችሁ አበረታቱን። እንደምታዩት አዲስ ቻናል ነው እና ያው subscribe እስኪ ለምባዋ ሲባል subscribe እስኪ የምትይው ነገር አለሽ?
ብሩ አልተገኘም ብለን ደግሞ ሁለተኛ prank እናደርግ። ያው ቀን ነው ብሩ ወሰርቀሻል prank እናደርግሽ ደግሞ
እስኪ የሆነ ነገር ቢያችሁ
ታችን አይደለም ተናገር።
የሆነ ነገር ክፈኛለች። ሲጀምር እንግዲህ ሳምንት ነው የምትዘገኝ ከእስኪ
በቃ ቤተሰብ እኮ እያዩሽ ነበር። እስኪ የሆነ ነገር
ምን እላለሁ ነው?
Prank አድርገሽሻል አላደረግሽም? ብር ወስደሻል?
ስንት ብር ነው ግን ምን አደረግሽ ወስደሽ?
እስኪ ንገሪኝ።
ምንድን ነው የገዛሽበት?
የምር ግን እንደዚህ አይነት prank አይሰራም።
Prank ነው የሚሰራ።
ሌባ ነሽ በቀንቱ።
ሌባ ነሽ። እኛ እኮ prank እንጂ ሌባ እንዳልሆንሽ እኮ እናውቃለን። አለ አንቺም ታውቂያለሽ። ደግሞ አይደለም 5000 ብር አሁን አንቺ ሌላ ነገር ብታገኝ ትወስጃለሽ። እ? ታማኝ አይደለሽ?
ሳቂያ በደንብ በደንብ እስኪ ሳቅ ሳቅ።
አዎ፣ እስኪ እዚህ ጥርስ ላይ፣ እዚህ ጥርስ ላይ እዚህ ቆንጆ ፈገግታ።
ፈገግ።
ጥርሷን እየደበቀች ነው። እስኪ
ቤተሰብ በጣም እንትን እያሉ ነው። እስኪ የሆነ ነገር በይ።
አስደስቻቸው እስኪ። ስትስቅ ነው የሚያምርባት። ፈገግ ስትል ጥርሷን እንዲያው እያሉ ነው። አይኗን እያየ ነው።
ያቺ አልቅሽዋና ሳቂቷ ልጅ እያሉ ነው። ሁለት አይነት ስም ነው ያለሽ። እና የሆነ ነገር አታቸው እ ቤተሰብ
በቃ የሆነ የሚያስደስትሽ ቦታ ነው ወስድሻለሁ ነው። Surprise ነው የምናደርግሽ።
እንግዲህ የት ቦታ ይዘናት እንዳለ።
ምሳ ምን ቦታ ነው ወሰድሽ? በቃ ያው promise ገባሁ። ከምር በዛ 5000 ብር ዘና እንልበታለን። ለማንኛውም ውድ የ YouTube ቻናላችን ቤተሰቦች እስካሁን የቆየንበት prank ይሄን ይመስል ነበረ። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like፣ share እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ እየጻፋችሁ አስቀምጡልን። እንዲሁም ለቻናላችን አዲስ ከሆናችሁ ሁላችሁም በትህትና like እና subscribe እያደረጋችሁ አበረታቱን። እንወዳችኋለን፣ እናከብራችኋለን። መልካም ጊዜ ይሆንላችሁ። Bye bye። እስኪ በደስታ በደስታ ቻው ቻው። እንወዳችኋለን። ማስቲያልቅስ ለቅሰናታል፣ ተዛግቶልናል።